ከሁሉ አስቀድሜ ደግ ደጉን እንድናስብና ደግ ደግ መንገዱን እንድንሄድበት እግዚአብሔር ልቦናችን ይስጥ። በአሁኑ ትውልድና ባለፉት ትውልዶች ወደፊት የሚመጣውን ትውልድ አስበን ማድረግ የሚገባንን ለማድረግ የምንችልበትን ሁኔታ ለማመቻቸት በሚል ርዕስ ትውልድ የሚል ርዕስ ይዤ ቀርቤያለሁ። እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ የተከበራችሁ ወዳጆቼ። ይህ የዛሬው ውይይት ርዕስ ትንሽ አስተሳሰብና አመለካከትን አርቆ ማስታወስንና ማስተዋልን የሚጠይቅ ጉዳይ ነው። መሰረተ ሀሳቡን ስንነጋገር ጠለቅ ብለን እንድናስብ እንድንወያይበት ያስፈልጋል። መፍትሄ ሰጪ ነው የሚለውንም ሁኔታ ላይ ለመድረስ ተግተን ማስተዋል ይኖርብናል። ስለዚህ ለእኔ እጅግ ከበድ የሚል ሀሳብ ነው። ሆኖም አውጥቼ አውርጄ ነው ለእናንተ ይፋ ለማድረግ የፈለግኩት። ምክንያቱም ልሂቃን በዚህ ጉዳይ ላይ ከፍተኛ እውቀት ያላቸው ጉልበታቸውንና አቅማቸውን ሳይቆጥቡ ከሰሩ መልስ ሊኖር ይችላል። ካላገጡ ግን ለትውልድ ትውልድ ይጠፋል። ለመጪው ትውልድ መሰረት አይኖርም። የአሁኑ ትውልድ መቼም ቢሆን መቃናት ወደማይችል ደረጃ ስለደረሰ፣ ያለፈው ትውልድ ደግሞ ሊያቃና ከማይችል ሁኔታ ላይ ስለነበረ እና ትውልድ የሚል ርዕስ ይዤ ነው የቀረብኩት። ባለንበት በዚህ ዘመን ትውልድን መተካትና ለመገንባት የሚመጥን መሰረት ለመጣል እንዴት እንችላለን? Already የአሁኑ ትውልድ ከአቅም በላይ ሆኗል፣ ተበላሽቷል። ባለንበት በዚህ ዘመን ትውልድ ለመተካትና ለመገንባት የሚመጥን መሰረት ለመጣል እንዴት እንነሳ? እንዴት እንስራ? እንዴት እናስብ? እንዴት እናቅድ? የሚል ሀሳብ ነው አንደኛው። ሁለተኛው በዚህ ዘመን ለመጪው ትውልድ እንቅፋት እና ውድቀት አይነተኛ ከሆነው የመሰላቸውን ለመተግበር የሚንቀሳቀሱትን ኃይሎች ለመግታት ምን ዘዴ እንፍጠር? ምን እናስብ? ማን ነው ይህን የሚያስበው? የአሁኑ ትውልድ ነው ወይስ ከአሁኑ ትውልድ ቀደምት የነበሩ ትውልዶች ናቸው? የአሁኑ ትውልድ የቀደምቱን ትውልድ አይቀበልም። የአሁኑ ትውልድ ደግሞ ያንን ለማድረግ የሚያመቻቹ አይደሉም። የመሰላቸውን ለመተግበር የሚንቀሳቀሱ ኃይሎች ናቸው። የመጪውን ትውልድ መሰረት ለመጣል ምን እናድርግ? እንድታስቡበት ነው፣ እንድትወያዩበት ነው። ይህ ከበድ ያለ ሀሳብ ነው። ለእኔም የሚሰማውና የማየው ተግባር መቀመጥ መቆም መቀመጥ ከልክሎኝ ነው ይሄን ሀሳብ አመንጭቼ ለውይይት ይዤላችሁ ለመቅረብ የተገደድኩት። ስለዚህ ወንድሞቼ፣ ወዳጆቼ ሆይ አንድ የምላችሁ አለ፣ አድምጡኝ። ወገኖቼ፣ ወንድሞቼ፣ ወዳጆቼ አድምጡኝ። ብናምንም ባናምንም አሁን ያለንበት ትውልድ ከአካባቢያችን በዜና ይሁን ከሁኔታዎች የምንሰማው በተፈጥሮ መዛባት ችግር የምንሰማው በተፈጥሮ መዛባት ችግር የሚመለከት ጉዳዮችን ሰበር ዜና ብሎ የሚያቀርቡ፣ ሰበር ዜና፣ ችግርን ሰበር ዜና፣ ልማትን ሳይሆን ውጥረትን ሰበር ዜና ብሎ የሚያቀርቡ የዓለም መንግስትና የመሪዎች ጉባኤ ዘጋቢዎች፣ የዓለም መንግስታት መሪዎችን ጉባኤ የሚዘግቡ ዘጋቢዎችና ሪፖርተሮች፣ ከሪፖርተሮች የሚቀርበውን የምናስተውል ከሆነ የእድገት ደረጃ ምጥቀት በሚመለከት ለትውልድ እድገት ከፍተኛ እድገት፣ ልማት፣ ብልጽግና መሰረት የተጣለና በዓለም ላይ ረሃብ ለማስወገድ፣ ችግርን ለማስወገድ፣ ህብረትን ለመፍጠር፣ አንድነትን ለመመሰረት የሚደረግ የእድገት ደረጃ ምጥቀትን የሚገልጽ ሳይሆን፣ የማለት የብልጽግናን የሳይንስና የዘመኑን የረቂቅ ግኝቶችን የስልጣኔ ውጤት ለማስተዋወቅ የሚደረግ ሳይሆን ጥድፊያቸውና ሩጫቸው የነገውን ትውልድ ባላገናዘቡ መሰረት አድርገው የመጥፋፋት ዜና እንድንሰማ የሚያደርጉ ከመሆን ባሻገር ሌላ የሚፈይድ ነገር ለመጪው ትውልድ የሚጠቅም፣ መጪውን ትውልድ የሚገነባ በሚመለከት የሚያቀርቡትን የምንሰማው በሌለበት ደረጃ ላይ ስለሆንን፣ ስለዚህ ዛሬ በዚህ ዘመን ጫፍ ላይ ያለን፣ ስለዚህ ዛሬ በዚህ ዘመን ጫፍ ላይ ያለን ግራ የሚያጋቡን ጉዳዮችን ለማርገብ ወዴት እንጩህ? ስለዚህ ዛሬ በዚህ ዘመን ጫፍ ላይ ያለን ግራ የሚያጋቡን ጉዳዮችን ለማርገብ ወዴት እንጩህ? የምንጮህበት ወዴት ነው? ከእንደዚህ አይነት ሁኔታዎችን ሪፖርቶችንና ዜናዎችን ከሚዘግቡት ጋር ተቀላቅለን እንሩጥ? ጥፋታዊ ተልእኮን በሚመለከት ከሚያስተጋቡ ጋር ተሰልፈን እንጥፋ? ይህንን መጥፊያ መንገዳችንን ከምንዘረጋ ይልቅ ምን መላ እንፍጠር? ሁላችን የምንጠፋበትን መስመር ይዘን ከምንሮጥ በየትኛው በኩል ሮጠን እናመልጥ? ለዚህ ተገቢ የሆነ ምላሽ ሊሰጥህ የሚችለው ማን ነው? ከዚህ በፊት ባለፉት ምዕተ ዓመታት እግዚአብሔር ከሰውም እስራኤልን መርጦ የሰው ልጆች በእስራኤል ላይ ከፍተኛ ጉዳትና እንግልት፣ ችግርና መከራ፣ ባርነት፣ ስቃይ በሚያደርስበት ጊዜ እስራኤላውያን ወደ እግዚአብሔር ሲጮህ የፈጸሙትን በደል ሁሉ ይቅር ብሎ ምሕረት አድርጎ ከውስጣቸው መልካም ስርዓት መዘርጋት የሚችሉትን ይፈጥር ነበር። በነቢያትም ሁሉ ተነግሮ ይነገር ያዳምጡ ነበረ። የነቢዩን የሳሙኤልን ቃል ስሙ ሲሉ ነበረ። ነቢዩ ሳሙኤል ምን አለ ብሎ ይከተሉ ነበረ። ክርስቶስ መጥቶ ነቢይ መሆኑ ቀርቶ ሰው ልጅ እንደ ሰው ልጅ አስተማረ። 30 ዓመት ሙሉ በምድር ላይ ኖረ። 3 ዓመት ሙሉ አስተማረ። ክፉና ደግ ሰው ልጅ ለይቶ እንዲያውቅ አደረገ። እሱንም ገደሉት። እንጨት ላይ ሰቅሎ ገደሉት። ሙሴ እባብ በረሃ ላይ እንጨት ላይ የሰቀለው እርኩስ ስለሆነች ነው። እንደ እርኩስ ነው ክርስቶስን የሰቀሉት። የሰው ልጅ ሙሴ በረሃ ላይ የሰቀለውን እባብ፣ እርኩስ የነበረችውን እባብ እንደሰቀላት ክርስቶስን ሰቅሎ የገደለው ሰው ነን አሁንም ያለን። ህዝቡ ሆይ ምን እንሁን? አሁን መሆን የምንችለው በየትኛው መንገድና በምን አካሄድ ሄደን ነው ከእንዲህ አይነት ሁኔታዎች መዳን የምንችለው? መዳን ብቻ ሳይሆን የመጪውን ትውልድ ማፍራት፣ ለትውልድ የሚሆን ነገር ትውልዶችን ማቃናት ማስተካከል የምንችለው አሁን ለትውልድ የሚሆን ነገር መስራቱን አይደለም። ለትውልድ መሰረት ይህን ያህል ሀብት አስቀምጫለሁ ለማለት አይደለም። ትውልድን እንዴት ትፈጥራለህ? አሁን መጪውን ትውልድ እንዴት ትፈጥራለህ? ለመጪው ትውልድ ምንድን ነው የምታስበው? የአሁኑ ነው? አሁን የነበረበትን ሁኔታ ነው ለማስተላለፍ ያቀድከው ወይስ አሁን የአሁኑ ትውልድ የደረሰበትን ደረጃ አቅፈህ ይዘህ አብረህ ከእሱ ጋር ለመጥፋት ነው ያሰብከው? ይህንን ሰፋ ባለ ሁኔታ በእኔ አመለካከት፣ ከኔ አመለካከት የተሻለ አመለካከት ያላችሁ፣ ማስፋት የምትችሉ፣ ለሌሎች ግንዛቤ ማስጨበጥ የምትችሉ ካላችሁ፣ በዚህ ውይይት ከኔ ጋር የተሳተፋችሁ አነስተኛ ብትሆኑ ለሌሎች share በማድረግ መልእክቱን ማስተላለፍ እንድትችሉ ብዬ ነው ዛሬ ጨክኜ ይህንን ውይይት ሀሳብ ይዤ የቀረብኩት። ህዝብ ከጭቆና ምዝበራና መከራ የተነሳ እጅግ ሲጨቆን ሲጨነቅ በነበረ ሰዓት ወደ ፈጣሪ ጮኸው እግዚአብሔርም ጭንቀታቸውና መከራቸውን ጩኸታቸውን በልብ አዝኖ ሰምቶ ራርቶ ከመካከላችን ታዳጊ የሚሆን መፍትሄ ሰጪ የሆነ ከዚህ ስቃይ፣ ከዚህ ባርነት፣ ከዚህ ሰቆቃ፣ ከዚህ ዘረፋ ነፃ አውጪ ቢሰጥም ወደ ነበረው ተመልሶ ባርነት ስርዓት ለማዶል ህዝብንና ህዝብን ብቻ የሚመጣውን ትውልድ አይደለም። ትውልድን ተው፣ የትውልድ ነገር አታስብ። አሁን የአሁኑ አዲስ ትውልድ እያደረገ ያለው ወደ ኋላ ተመልሶ በዛው በተጨማለቀውና ስርዓተ አልባኛ በነበረበት ሰዓት ወደ ነበርንበት ለመመለስ የሚደረገውን ሩጫ እንዴት መግታት፣ እንዴት መልክ ማስያዝ እንደሚቻል፣ የነገን ትውልድ ራዕይ ለማዳፈን የሚታየው ሁኔታ ገላጭ ስለሆነ ህዝብ ሆይ ውስጥህን ፈትሽ፣ ቤትህን ፈትሽ። ህዝብ ሆይ ውስጥህን ፈትሽ፣ ቤትህን ፈትሽ። ጎሮኖህ ውስጥ አስገብተህ የመጪውን ትውልድ አገርን ተረካቢ አታሳጣ። አጥፊውን ሰብስበህ በጉያህ ይዘህ የነገ ትውልድ መሰረት እንዳታሳጣ ራስህን ፈትሽ። አንድ ሰው ሀገርን ማዳን አይችልም። የምትደብቀውን ፈንቅለህ አውጣ። ትውከት ከመጣ 32 ጥርስ አይመልስም። አስታውቀው፣ ከውስጥ አውጣው፣ አጋልጠው። የመጪውን ትውልድ አገር ተረካቢ ለመውለድ ለማሳደግና ለማልማት ፈልግ። የአሁኑ ትውልድ already አልፏል። አንድ ትውልድ ሞቷል። አንድ ትውልድ ጠፍቷል። የሀገሪቱ ህልውናም ጠፍቷል። ሀገሪቱ መሰረትም መጣል የማትችል ደረጃ ላይ ደርሳለች። ህዝብ ሆይ በአንድ ሰው ላይ ጣትህን አትቀስር። 110 ሚሊዮኑ ህዝብ ውስጥ የነበሩት ቢያንሱ እንደውም አንድ እኔ ተመልምሎ እንደዚህ ፓርቲ አባል ናቸው ብላችሁ የምትመለከቱት 1 ሚሊዮን አይሆኑም። 109ኙ ሚሊዮን የነገን ትውልድ እያጠፋችሁ ነገ ሀገሪቱ ተረካቢ ትውልድ የምታጣ እንድትሆን አድርጋችሁ እንዳታልፉ። አዲሱ የአሁኑ ትውልድ already ከቁጥጥር ውጭ ወጥቷል። ራስህ ደብቀው ከቁጥጥር ውጭ አድርገዋል። ቀልበው ከቁጥጥር ውጭ አድርገሃል። ይሻላል ብለህ አስበህ ወደ ማይሻል ደረጃ ላይ ደርሳል። ውስጥን ፈትሽ። የኢትዮጵያ ሕዝብ ውስጥን ፈትሽ። ይህን ውይይት ዛሬ ለእናንተ ለማካፈል ስነሳ ውስጥን እንዲፈትሽ፣ ራሴ ውስጥን እንዲፈትሽ ባደረግኩት ሁኔታ እያደረግኩ ያለሁት ወደፊት የማደርገው ምን መሆን አለበት የሚለውን የመጨረሻ የውስጥን ሀሳብ ለመግለጽ ፈልጌ ነው ይህን ውይይት ሀሳብ ይዤላቸው የቀረብኩት። የመጨረሻ ማሳረጊያው ህዝብ ሆይ ውስጥን ፈትሽ፣ ውስጥን አጥራ፣ ውስጥን አጥራ። አቅፈህ ይዘህ የዛሬውን አይደለም የነገ ትውልድ መተካትና ለመገንባት ወደ ማስችል ደረጃ ላይ የደረስንበትን አስታውስ። አባቴ፣ አያቴ፣ ቅድመ አያቴ እኔን ተክቷል። እኔ ግን የሚተካ ትውልድ መፍጠር ካልቻልኩ ሀገር የለችም ማለት ነው። የተተኪውም ትውልድ ራሱ በፈለገው አቅጣጫና መንገድ የሚሮጥና የሚጓዝ ከሆነ፣ ውሳኔ ሰጪ ከሆነ ህዝብ የለም ማለት ነው። ህዝብ ሆይ አንተ ነህ ለሀገርህ መከታም ለሀገርም የወደፊት ትውልድ ፈጣሪውም አንተ ነህ፣ ወላጁም አንተ ነህ፣ መካኑም አንተ ነህ። መካን እንዲሆን የምታደርግም አንተ ነህ። እኔ መንግስት አንድ የፈለግከው የመረጥከው መንግስት ለእኔ ይህንን ያደርግልኛል የሚለውን ጣራ ላይ ሰቅለህ አስቀምጠህ ከታች ስሩን የምትበጥስ ህዝብ ሆይ ውስጥን አጥራ፣ ውስጥህን አጥራ። ውስጥህን ካላጠራህ በስተቀር ሁኔታዎች አስቸጋሪ ደረጃ ላይ ደርሰው ትውልድ ማፍራት ወደማይቻል ሁኔታ ይፈጠራል። አገር ተረካቢ ታጣለህ። ትላንት ያስረከቡህ አያት ቅድመ አያቶችህ የሰጡህንም መሬት ታጣለህ። ይህን በዚህ አስቀምጬ ለአሁኑ ወጣት ትውልድ የማስተላልፈው መልእክት አለኝ። አንዳንድ በፖለቲካ ህዝብ ወጣቱን ያዛባውም ወጣት ትውልድ ነኝ ይላል። አዛብቶ አስቀምጦ የተዛባውን ወጣት መመለስ ወደ ማቅ ደረጃ ወደማይችል ደረጃ ላይ መድረሱን ራሱን ከዛ ውስጥ አካቶ አብረን እንጠፋ ብሎ ነው እየዘመተ ያለው። እና ለአዲሱ ወጣት ትውልድ አሁን አገሪቱን ወደ መልካም ጎዳና ይመራል ብሎ የተጠበቀው መምራት ቀርቶ የመጪውንም ትውልድ ገና የሚወለድ ሕፃን ከእናቱ ማህፀን ተወልዶ 3 ዓመት 2 ዓመት ያልሞላቸውንም ሕሊና የሚያጠፋ፣ መሰረት የሚያናጋ፣ ስር የሌለ ግንድ ለማድረግ የተነሳችሁ ወጣቶች ለእናንተ የሚለው መልእክት አለኝ። የእግዚአብሔር ቁጣ መቼም ቢሆን አይቀሬ ነው። የእጅህን መስጠቱ እግዚአብሔር አይተውም። አንድ ከብሉይ ኪዳን ውስጥ ያነበብኩት መልእክት አለኝ። አሞጽ ምዕራፍ 9 ቁጥር 7 ላይ የሚገኝ ጥቅስ እንዲህ ይላል። እስራኤላውያን እግዚአብሔርን በካዱና በእግዚአብሔር ላይ ባመፁ ጊዜ፣ እግዚአብሔርን ባልታዘዙ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ከሰማያት ሰማይ በዙፋኑ ላይ ያለው አምላክ እስራኤላውያን ለእኔ እንደ ኢትዮጵያ ልጆች አይደላችሁምን የሚለውን አስቀምጧል። እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ከኢትዮጵያ ልጆች ለይቻችኋለሁን? ለምን በእኔ ላይ አመጻችሁ? ለምን ትእዛዝን አትተገበሩም? ለምን ትእዛዝን አትቀበሉም? ለምን አትሰሙኝም? እኔ የምላችሁን አትሰሙኝም ወይ? እኔ ለእናንተ ከባርነት የሚያወጣችሁን ከውስጣችሁ መልምዬ መሪ ቢሰጣችሁም አልቀበልም ለምን ትሉኛላችሁ? እኔ እንደ ኢትዮጵያ ልጆች ለእኔ አይደላችሁም? ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? እንጀራ ልጅ አይደላችሁም? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንደ ኢትዮጵያ ልጆች ናችሁ ለእኔ ብሎ ከእስራኤላውያን አስቀድሞ እግዚአብሔር የሚመለከት ኢትዮጵያ ልጆች ወጣት ትውልድ ዛሬ በርኩሰት ተግባር ላይ ተሰማርተው አባቱን በመግደል፣ ወገኖችን በመግደል ላይ መሰለፉ፣ ሀገርን በማናጋት ላይ በመሰለፊ ፍርድህን በራስህ ላይ እሳት እያርከፈከፍክ መሆንህን እንድታውቀው፣ እንድትረዳው፣ ዘር አጥተህ ትጠፋለህ። ከዚህ ተግባርህ ተመለስ። ለሕዝብህና ለሀገርህ ስትል ተመለስ። ኢትዮጵያ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን ብሎ ነው እግዚአብሔር እስራኤላውያንን የተማጸነው። ተው ተመለስ። ይህን መልእክት ነው ማስተላልፈው። በዚህ ውይይት ላይ መጨረሻ ማሳረጊያ አድርጌ ይህን መልእክት ነው ማስተላልፈው። በያላችሁበት በስፋት እንድትመለከቱ እጋብዛለሁ። አመሰግናለሁ። ደህና ይደሩ፣ ደህና ዋሉ፣ ደህና አምሹ፣ ደህና ሰንብቱ።